بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንመለከተው ሱረቱ ነምል ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 26 ድረስ እንመለከታለን። እቺ ሱረቱ ነምል ብሎ ማለት የጉንዳኗ ምዕራፍ ማለት ነው። በዚህ ሱራ ውስጥ ጉንዳን ስለተጠቀሰች በዛ ሱራ ነው የተሰየመችው። ሌላዋ ስሟ የዚች ሱራ ሱረት ሱለይማንም ተብላ ተሰይማለች። እንደዚሁም ደግሞ ሱረት ሁድሁድ፣ በዚህ ሱራ ውስጥ ሁድሁድ የሚባል በራሪ ወፍም ስለተጠቀሰ እቺ ሱራ መክይ ነች። ሙሉ ለሙሉ ዑለማዎች እንዳስቀመጡት መክይ ብሎ ማለት ያው ከዚህ በፊት እንደገለጽ ነው ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ሱራዎች ወይም ምዕራፎች ወይም አየቶች ወይም አንቀጾች በአጠቃላይ መክይ ይባላሉ። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ በኋላ የወረዱ ምዕራፎች፣ ሱራዎች፣ አየቶች ወይም አንቀጾች መደኒ ይባላሉ። ከመዲና ውጭም የወረዱ ቢሆንም እንግዲህ በቦታ ሳይሆን የተገለጹት በዘመን ነው። ከስደት በፊትና ከስደት በኋላ። ከስደት በፊት የወረዱት መክይ ይባላሉ። ነቢዩ ዓለይሂ ሰላቱ ሰላም ከተሰደዱ በኋላ ወደ መዲና ደግሞ መደኒ ይባላሉ። እቺ ሱራ ታዲያ መክይ ከሚባሉት ሱራዎች ውስጥ ነች። ሲጀመር አላህ ስብሓነሁ ወተዓላ እችን አየት بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم طاسين تلك آيات القرآن وكتاب مبين ብሎ ጀመራት። ጣ እና ሲን ሁለት የአረበኛ ፊደሎች ናቸው። በእነዚህ ፊደላቶች ነው የተጀመረችው ሱራ። ሱረቱል በቀራ አሊፍ ላም ሚም ተብላ እንደተጀመረችው ሌሎችም ሱራዎች በእነዚህ በፊደላት የጀመሩ ሱራዎች ብዙ አሉ። ከነዛ ውስጥ እቺ ሱረቱ ነምል አንዷ ነች። ያው ማዕናውን አላህ ስብሓነሁ ወተዓላ ነው የሚያውቀው። ነገር ግን ዑለማዎች ደግሞ ያስቀመጧቸው ሌሎች ትርጉሞች ወይም ሕክማዎች፣ ጥበቦች አሉ። ከነዚህም ውስጥ አነቢዩል ኡሚይ መጻፍና ማንበብ የማይችሉት ነቢይ የፊደላትን ድምጽ ነው የሚያውቁት እንጂ ስያሜዎችን አያውቁም። ምክንያቱም አላነበቡም አያነቡምና እና እነዛን ፊደላት በስማቸው ጣ ሲን ብሎ ሲያነቡ ይሄም ኢዕጃዝ ነው። ወይም ደግሞ ከዚህ ከአረበኛ ፊደል የተሰራ ከዚህ ከአረበኛ ፊደል የተገጣጠሙ አየቶች ነው አላህ ስብሓነሁ ወተዓላ ያወረደው። ፊደላቶቹ ተገጣጥሞ ቃል ቃሉ ተገጣጥሞ ደግሞ አረፍተ ነገር ይወጣዋል። ፊደላት ነው ሲጀመሩ እና ከዚህ ፊደል የሰው ልጅ ወይም ጋኔን ወይም ሁለቱም አንድ ላይ ተደምረው ተረባርበው ተባብረው አንዲትን ሱራ ማምጣት እንደማይችሉም አላህ ስብሓነሁ ወተዓላ challenge ያደረገበት ወይም ደግሞ አትችሉም ያለበት ነው።
ሌሎችም ተብሏል። ወደፊትም ደግሞ አላህ ስብሓነሁ ወተዓላ የነዚህን ፊደላት ማዕና የሚያሳውቃቸው ሊኖሩ ይችላሉ። ቲልከ አያቱ አልቁርአኒ ወኪታቢን ሙቢን። ታዲያ ይላል አላህ ስብሓነሁ ወተዓላ እነዚህ የዚህ የቁርአን አያቶች አንቀጾች እና ግልጽ እና ገላጭ የሆነ ኪታብ አንቀጾች ናቸው። ትልከ አያቱል ቁርአን የቁርአን አያቶች ወይም አንቀጾች፣ ወኪታቢ ሙቢን ግልጽ የሆነ ለራሱ ወይም ደግሞ እንደዚሁም ደግሞ ገላጭ የሆነ ለሌሎች በራሱ ግልጽ ነው ቁርአን፣ ሌላውንም ደግሞ የሚገልጽ ነው። ህግጋቶች አሉት። አድርጉ፣ አታድርጉ፣ ሐላል ሐራም፣ ሸሪዓው እዚህ ውስጥ የተጠቀሰበት አላህ ስብሓነሁ ወተዓላ ሁሉንም ነገር በቁርአን ጠቅሶልናል። ማ ፈረጥና ፊል ኪታብ ሚን ሸይ፣ በዚህ ኪታብ ምንንም ነገር የተውነው ነገር የለም፣ ሁሉንም የገለጠ ሆኖ። ሁደን ወቡሽራ ሊልሙእሚኒን፣ እንደዚሁም ደግሞ ለምእመናን መሪና አብሳሪ የሆነ ኪታብ ነው ይሄ ቁርአን አላህ ስብሓነሁ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደው። በዚህ ነው የሚመሩት። ይመራቸዋል ወደ ትክክለኛው መንገድ፣ ይከለክላቸዋል ከመንገድ ከመውጣት ደግሞ። ብስራትም አለው በዚህ በቁርአን ውስጥ ለምእመናን ብስራት በዱንያ ብስራት በአኺራ። ታዲያ ምእመናን ማን ናቸው? ባህሪያታቸውስ ምንድን ነው ለሚለው አላህ ስብሓነሁ ወተዓላ ከባህሪያቶቻቸው የተወሰኑትን ጠቅሶልናል። አለዚነ ዩቂሙነ الصላተ ወዩእቱነ ዘካተ ወሁም ቢልአኺረቲ ሁም ዩቂኑን። እነዚህ ምእመናን ይሄ ቁርአን ለነሱ መመሪያ የሆነ እና ብስራት የሆናቸው እነዛ ሰላትን ቀጥ አድርጎ የሚሰግዱ ናቸው። ሰላትን ወቅቷን ጠብቀው፣ ግዴታዎቹን ጠብቀው፣ ሽሩጦቿን ወይም ደግሞ ቅድመ ሁኔታዎችንም ጠብቀው የሚሰግዱ በሚታይ ባህሪዋ እና በማይታይ በውስጥ ባህሪ የሰላት ባህሪም ደግሞ የሚጠብቁ ማለት ነው። የሚታየው ስጁድ፣ ሩኩዑን፣ መቆሙን፣ መቀመጡን ሁሉንም በአግባቡ የሚፈጽሙ፣ ወቅቷን በአግባቡ የሚጠብቁ፣ የማይታየው ደግሞ በውስጥ ኹሹዕ የሰላት ሩህ ወይም ነፍስ ትባላለች። አላህ ፊት መተናነስ አሳይተን መቆም፣ እንደዚሁም አላህን መፍራት በልባችን ማምጣት፣ ለምናነበንበው ነገርና ለምናደርገው ነገር ልብ ማለት በሰላታችን ውስጥ ይሄ ኹሹዕ ነው። ኢቃመቱ ሰላት እዚህ ውስጥ ትገባለች። ሰላትን ቀጥ አድርጎ መስገድ። ወዩእቱነ ዘካት ግዴታ የሆነችውን ዘካንም የሚሰጡ። ብዙ ጊዜ አላህ ስብሓነሁ ወተዓላ ሰላትን ከዘካት ጋር ያቆራኛታል። ዘካት ቀሪነቱ ሰላት ይሏታል። ዘካት የሰላት ባልደረባ ነች። በብዙ ቦታ ላይ አላህ አቆራኝቶ ነው የሚያመጣቸው። ታዲያ ከዚህ ዑለማዎች ምንድን ነው ያገኙት? ሰላት በእኛና በአላህ መካከል ያለ ሐቅ የመጀመሪያውን ቦታ የሚይዝና እንደዚሁም ደግሞ በእኛና በአላህ መካከል ያለውን ጉዳይ ምልክት ሆና ያለች፣ ዘካ ደግሞ በእኛና በሰው ልጅ መካከል ያለው ግንኙነት ሐቅ በዘካ ይገለጣል። አንዱ ዘካ ነው። ከዛ ሌላ ሌሎች ሐቆች አሉት የሰው ልጅ ከኛ እኛ በሰው በሌላ ላይ ያለን ሐቅ፣ ይሄ ጎንዮሽ ያለን ሐቅ በዘካት ተመስሎ ነው የተቀመጠው። ስለዚህ አላህ ሐቅ፣ የፍጡራን ሐቅ ማሟላት ማለት ነው። አለዚነ ዩቂሙነ ሰላት ሰላትን ቀጥ አድርጎ የሚሰግዱ፣ ወዩእቱነ ዘካት ግዴታ የሆነችዋንም ሰላት ዘካት የሚሰጡ፣ ግዴታ ያልሆነችውንም ሰደቃ የሚሰጡ ማለት ነው። ሰላትን ቀጥ የሚያደርጉ ግዴታ የሆነችዋን ሰላት የሚሰግዱ፣ ግዴታ ያልሆኑትንም ሰላት የሚሰግዱም እዚህ ውስጥ ይገባሉ። ወሁም ቢልአኺረቲ ሁም ዩቂኑን እነዚህ ምእመናን የተባሉ በአኺራ እርግጠኛ የሆኑ ናቸው። ሞቶ መቀስቀስ አለ ብለው የሚያምኑ ማለት ነው። እውነተኛ የአላህ ስብሓነሁ ወተዓላ ቃል ኪዳን ነው ብለው ያመኑ ናቸው በእርግጠኝነት። የእነዚህ ሰዎች ተቃራኒ ደግሞ አኺራን የካዱ አላህን የከዱ ናቸው። ኢነ ለዚነ ላ ዩእሚኑነ ቢልአኺራ እነዛ በትንሣኤ ቀን ወይም የቂያማ ቀን የለም ብሎ ያሉ ወይም በዛን ቀን የማያምኑ ዘየና ለሁም አዕማለሁም ፈሁም ያዕመሁን ስራቸውን ሸለምንላቸው አለ አላህ ስብሓነሁ ወተዓላ፣ አሳመርንላቸው። ያሉበትን ስራ ጥሩ ስራ መስሎ እንዲታያቸው ሸለመላቸው ወይም አሳመረላቸው። ዘየና ለሁም አዕማለሁም ፈሁም ያዕመሁን። ታዲያ ይኳትናሉ፣ ወደ ትክክለኛ ነገር አይመሩም ወይም ወደ ትክክለኛ መንገድ አይመሩም። ምክንያቱም ልቦናቸው ሐቅን ፍለጋ አልሄደችም። ሐቅን በመካዳቸው፣ እውነትን በመካዳቸው፣ ዱንያን ብቻ በማስቀደማቸው፣ አኺራን በመካዳቸው አላህ ስብሓነሁ ወተዓላ ዱንያን ሸለመላቸው። ስለዚህ ስራቸው ጥሩ መስሎ ይታያቸዋል። ስራቸው ጥሩ መስሎ ትክክለኛ መስሎ ይታያቸዋል፣ ያሳምርላቸዋል። አሁን ከሃዲዎች በዱንያ ላይ ምዕመናንን እንደ ሞኝ ምንም ነገር እንደማያውቁ አድርጎ ነው የሚፈርጇቸው። እነሱ ደግሞ በተቃራኒው አዋቂዎች፣ ዓለምን በጠንቅቀው ያወቁ፣ ሞቶ መቀስቀስ አለ የሚሉትን ሰዎች ሞኞች፣ በህይወታቸው መጠቀም የሚገባቸውን መጠቀም ያልቻሉ፣ በምናብ የሚኖሩ ብሎ ይሳለቁባቸዋል። በዚህ አይነት ሸለመላቸው። እነሱን ታዲያ በዚህ ህይወታቸው ውስጥ እንዲኳትኑ አደረጋቸው። ይሄም ቅጣት ነው። ይሄ ራሱ ቅጣት ነው ከአላህ ስብሓነሁ ወተዓላ። አማህ ብሎ ማለት የልብ መሰወር ማለት ነው። አዕማ ብሎ ማለት ደግሞ ዓማ ብሎ ማለት የአይን መሰወር ነው። የልብ መሰወር በአብዛኛው በአማህ በሚባለው ነው የሚገለጸው እና ልቦናቸውን ሰውሮ አላህ በዛ ይኳትናሉ። ጥልቅ የሆነ እይታ የላቸውም። ኡላኢከ አለዚነ ለሁም ሱኡል ዐዛብ ወሁም ፊል አኺረቲ ሁሙል አኽሰሩን። ታዲያ እነዚህ አኺራን የካዱ በዱንያ ላይ ስራቸውን አላህ ስብሓነሁ ወተዓላ የሸለመላቸው ያሳመረላቸው ስራቸው ጥሩ መስሎ የታያቸው ለበቅጣት አላቸው። ሱኡል ዐዛብ የከፋ ቅጣት አላቸው በዱንያ ከአኺራ በፊት ማለት ነው። በዱንያ ከአኺራ በፊት ቅጣት አላቸው። ያንን ቅጣት ግን አያውቁትም። በዚህ ምክንያት ይላሉ። ነገር ግን ከአላህ ስብሓነሁ ወተዓላ አላህን በመካዳቸው አኺራን በመካዳቸው እየኖሩት እየተቀጡ ያለ ቅጣት መሆኑን አይገነዘቡትም። ምክንያቱም አላህ ስብሓነሁ ወተዓላ ወመን ያዕሹ ዐን ዚክሪ ረሕማኒ ኑቀይድ ለሁ ሸይጣናን ፈሁወ ለሁ ቀሪን። አላህ ስብሓነሁ ወተዓላ ከማስታወስ ዞር ብሎ ያለ እንደሆነ ሸይጣንን ከሱ ጋር እናጃግላለን፣ ከሱ ጋር እናደርግለታለን። ቀሪን ይሆነዋል ባልደረባው። ሸይጣን ባልደረባ የሆነው ሰው ሁል ጊዜ በክፉ ነው የሚያዘው። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ። እንደዚሁም ደግሞ ከኔ ትውስታ ዞር ያለ ሰው የከፋን ኑሮ አኖረዋለሁ አለ አላህ ስብሓነሁ ወተዓላ። በኑሮ በዱንያ ላይ ሚስቶች አሏቸው፣ ልጆች አሏቸው፣ ንብረት አላቸው። ይሄ ሁላ ግን ለነሱ ከውጭ ሌላ ሰው ሲያያቸው ጸጋ ይመስላል። እነሱ ግን እየተቀጡበት ነው። በልጆቻቸው ይሰቃያሉ፣ በንብረታቸው ይሰቃያሉ፣ በሚስቶቻቸው ይሰቃያሉ። በአብዛኛው ራሳቸውን የሚያጠፉ ሰዎች የዚህ አይነት ሰዎች ናቸው። እርካታ የሚባል ነገር የላቸውም። ምክንያቱም አይረኩም። እዚህ ለመድረስ ይላሉ፣ ይደርሳሉ ከብዙ ልፋት በኋላ። እዛ የለፉበትን የደከሙበትን ብዙ አመት ወይም ብዙ ሺህ ብዙ ሚሊዮን ገንዘብ ያወጡበት ነገር ሲያገኙ የሰው ልጅ ፍላጎት ግብ የለውምና አሁንም ሌላ ነገር ይመኛሉ። ያ ሁላ እድሜ ከንቱ ሆነ። እርካታ አንድ ጊዜ ብቻ ነው፣ ለተወሰነ ጊዜ ደቂቃዎች ወይም ቀናቶች። ከዛ በኋላ ሌላ ይፈልጋል። ለፍላጎታችን ገደብ ካላደረግን በቃ ስለዚህ ስቃይ ነው የሚያተርፉት ማለት ነው። ወሁም ፊል አኺረቲ ሁሙል አኽሰሩን። በዱንያ ኑሯቸውን በማስከፋት ሲያኖራቸው አላህ ስብሓነሁ ወተዓላ በአኺራ ደግሞ ኡላኢከ ለሁም ሱኡል ዐዛብ የከፋ ቅጣት አለው አላህ ስብሓነሁ ወተዓላ። የተለያየ መንገድ ነው፣ በተለያየ መንገድ 1 2 3 4 ብለን የምንቆጥረው አይደለም። ብዙ መንገዶች አሉት አላህ ስብሓነሁ ወተዓላ እነዚህ የካዱትን ሰዎች የሚቀጣቸው። ነገር ግን እነሱ አያውቁትም፣ ከአላህ የመጣ ቅጣት ነው አይሉም። ምክንያቱም አላህን ስለማያምኑ። ወሁም ፊል አኺረቲ ሁሙል አኽሰሩን፣ እነዚሁ ራሳቸው ደግሞ በዱንያ የከፋን ቅጣት የቀመሱቱ በአኺራ ደግሞ የከሰሩት እነሱ ናቸው። ራሳቸውን ቤተሰቦቻቸውን የከሰሩ፣ ራሳቸውን ለእሳት ዘውታሪ አድርጎ የዳረጉ እነዚህ ናቸው አለ አላህ ስብሓነሁ ወተዓላ። ይህንን አጠቃላይ እውነታ ከገለጸልን በኋላ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ ወኢነከ ለቱለቀ አልቁርአነ ሚን ለዱን ሐኪሚን ዓሊም። በእርግጥ ታዲያ አንተ ይህንን ቁርአን ጥበበኛና አዋቂ ከሆነ ጌታ ዘንዳ ነው የሚመጣልህ የሚወርድልህ አላቸው። ይሄ ቁርአን ታዲያ የአላህ ቃል ነው ብለናል። የመጣልን ወይም በነቢዩ ዓለይሂ ሰላቱ ሰላም ላይ ያወረደው ጌታ አላህ ስብሓነሁ ወተዓላ ነው። ጌታ አላህ ስብሓነሁ ወተዓላ ደግሞ ካለው ባህሪ ጥበበኛ ነው፣ አዋቂ ነው። ጥበበኛ የሆነ ጌታ፣ አዋቂ የሆነ ጌታ ጥበብ ያለው እውቀት ያለው ነገር ነው የሚያወርደው እንጂ ጥበብ የሌለው እውቀት የሌለውን ነገር አያወርድም። እነዚህን ሁለት ነገሮች እዚህ ቁርአን ውስጥ አስቀምጠዋል አላህ፣ ጥበብን፣ እውቀትን። ጥበብን የተሰጠ ደግሞ ወመን ዩእተ ልሕክመተ ፈቀድ ኡቲየ ኸይረን ከሲራ አለ አላህ ስብሓነሁ ወተዓላ። ጥበብን የተሰጠ ብዙ ኸይር ተሰጠ አለ አላህ ስብሓነሁ ወተዓላ። ብዙ ኸይር። እዚህ ጥበብን የፈለገ ወደ ቁርአን ይምጣ፣ እውቀትን የፈለገ ወደ ቁርአን ይምጣ። ሁሉም እዚህ ውስጥ መጥተዋል፣ እዚህ ውስጥ ተቀምጠዋል። ምክንያቱም ይህንን ያወረደው ጥበበኛና አዋቂ የሆነ ጌታ ነው። ነገር ግን የዚህን ጥበብና የዚህን ቁርአን እውቀት ለማግኘት ደግሞ እኛ የዛ ባለቤት መሆን አለብን። እኛ ለዛ ባለቤት መሆን አለብን። ማንም ሰው ማንንም ዩኒቨርሲቲ በር አንኳኩቶ እዚህ ዩኒቨርሲቲ ውስጥ መማር እፈልጋለሁ አስገቡኝ ካለ ምን ተምረሃል? ደረጃህ ምንድን ነው? እዚህ መግባት ትችላለህ ወይ? ያጠኑታል። መጀመሪያ 12ኛ ክፍል የጨረሰ ነው ኮሌጅ የሚገባው። 12ኛ ክፍል ያልጨረሰ ጎልማሳ ነኝ ትልቅ ነኝ በማለቱ ብቻ ዩኒቨርሲቲ በር ላይ አንኳኩቶ አስገቡኝ ብላ አያስገቡትም። ባለቤት አይደለም ለዛ ቦታ። እሱ ተመልሶ ሀ ብሎ ሊጀምር ይገባል ትምህርትን። ባለቤትነቱ እሱ አሊፍ ብሎ መጀመር ነው። ስለዚህ ይህንን ቁርአን ደግሞ ለማወቅ ባለቤት መሆን አለብህ። እውቀቱን ለማግኘት የኮሌጆች ኮሌጅ የዩኒቨርሲቲዎች ዩኒቨርሲቲ በላይ ነው ይሄ። ስለዚህ ማንም ሰው እንዲሁ አንኳኩቶ እውቀቱን ወይም ጥበቡን የሚያገኝ አይደለም። የመጀመሪያው መስፈርት ምእመን መሆን ነው፣ ሙስሊም መሆን ነው፣ ማመን ነው። በዚህ ቁርአን በአላህ ካመንክ አንደኛውን ምዕራፍ አገባደሃል፣ ባለቤት ሆነሃል ይህንን ቁርአን ጥበብና እውቀቱን ለማግኘት። አለበለዛ ሙስሊም ያልሆኑ ያላመኑ ይህንን ቁርአን እኔና መሻይኾች ከሚፈስሩት በላይ የሚፈስሩ የሚያውቁ ብዙ የፕሮፌሰሮች አሉ።
ቁርአንን የሚያስተምሩ Islamic study እስላማዊ አስተምሮት ብለው በየዩኒቨርሲቲዎች ፕሮፌሰሮች አሉ፣ ሙስሊም ያልሆኑ። ምንድነው የሚያስተምሩ? እስልምና፣ የእስልምናን ሃይማኖት ማን ማን ሙፈሲሮች ማን ማን ናቸው፣ ማን ማን ሙሐዲሶች ናቸው፣ ማን ማን እነዚህን በአጠቃላይ ጠንቅቆ የጠጡ ናቸው። ቁርአን መክይ መደንይ ምናምን በምንለው ሁሉንም ጠቅልለው የሚያስተምሩ ናቸው። ነገር ግን የቁርአን እውቀት የላቸውም፣ የቁርአንም ጥበብ የላቸውም። ስለዚህ ሙእሚን መሆን አለብህ፣ ማመን የመጀመሪያው። ሁለተኛው ደግሞ ይህንን እውቀት መፈለግ፣ ስትፈልግ ነው የሚሰጥህ አላህ Subhanahu Wa Ta'ala። በውስጥህ ያለውን ፍላጎት አይቶ አላህ Subhanahu Wa Ta'ala يعلم الله في قلوبكم خيرا يؤتكم خيرا፣ በውስጣችሁ ኸይርን፣ ደግነትን፣ ጥሩን ያየ እንደሆነ አላህ Subhanahu Wa Ta'ala ጥሩን ነገር ይሰጣችኋል። ለዚህ ቁርአን ጥበብ መፈለግ፣ እውቀት መፈለግ በውስጥህ መኖሩን አላህ ያየህ ጊዜ ይሰጥሃል። ያ ፍላጎት መኖር አለበት፣ ንያ፣ ኢኽላስ። ሶስተኛው ተቅዋ ነው፣ የአላህ ፍራቻ። ወተቁላህ ወዩዓሊሙኩሙላህ፣ የአላህ ፍራቻ። ዝም ብለህ ቁርአንን ስላነበብክ ምናምን ጥበቡን አይገልጥልህም አላህ Subhanahu Wa Ta'ala፣ እውቀቱንም አይሰጥህም። ተቅዋ መኖር አለበት፣ ፍራቻ። ተቅዋ ብሎ ማለት አላህ ያዘዘው ቦታ ላይ መገኘት፣ አላህ ከከለከለው ቦታ ላይ መራቅ። እንደነዚህ አይነት ሰዎችን አላህ የቁርአንን ጥበብ ይከፍትላቸዋል፣ የቁርአንን እውቀት ይከፍትላቸዋል። ምክንያቱም ይሄ ቁርአን ከጥበበኛና ከአዋቂ የሆነ ጌታ የወረደ ነው። ይህንን ካለ በኋላ አላህ Subhanahu Wa Ta'ala ወደ ነቢዩላህ ሙሳ ዓለይሂ ሰላም ቂሳ ይገባልናል። إذ قال موسى لأهله إني آنست نارا سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون። አስታውስ አላቸው ነቢዩን ዓለይሂ ሰላቱ ሰላም። ሙሳ ዓለይሂ ሰላም ለቤተሰቦቹ ያለ ጊዜ ማለት ነው። ሙሳ ዓለይሂ ሰላም ያው ግብጽ ውስጥ ነበረ፣ ፍርዖን ዘንዳ ያደገ ሰው ነው። በቤተ መንግስት ውስጥ ያደገ ነው። ነገር ግን ካደገ በኋላ ሰው ገሎ ነው የወጣው። ሰው ገሎ ትገደላለህ ውጣ ተብሎ በተመከረው መሰረት ለቆ ወደ መድየን ወደሚባል አካባቢ ሄደ። እዛ ቦታ ላይ እንግዲህ ሁለት ሴቶች ያሉትን አንድ ሽማግሌ ዘንዳ ምን አደረገ? ቀጠራቸው። ሙሳን ዓለይሂ ሰላም 8 ዓመት ልታገለግለኝ አንዷን ሴት ልጄን ልሰጥህ ልድርህ፣ 10 ካደረክ ካንተ ነው፣ አላስገድድህም፣ 10 አድርግ ብዬ ብሎ አላቸው። በዛም መሰረት ኢብኑ አባስ ረዲየላሁ ተዓላ አንሁማ ሒብሩል ኡማ የዚህ ኡማ አዋቂ ተብሎ የሚባሉት 10 ዓመት አጠናቀዋል ነው ያሉት። ያንን ዘመን ጨርሶ ወደ ግብጽ ሲመለሱ መንገድ ላይ ጠፋ፣ መንገድ ጠፋባቸው። ጨለማ ነው መንገዱ ጠፋባቸው፣ ጨለማ ነው፣ ብርድ ነው። ታዲያ ቤተሰቦቹን ይዞ ወደ ግብጽ እየመጣ ነው። ባልተቤቱ አለች፣ ልጆቹም ይኖሩታል። ከሱ ጋር ሌሎች ማን እንዳሉ አላህ ብቻ ነው የሚያውቀው። ለቤተሰቡ ያለ ጊዜ ምን አለ? إذ قال موسى لأهله إني آنست نارا፣ እሳትን አይቻለሁ። سآتيكم منها بخبر፣ ወደዛች እሳት ቦታ ሄድና ወሬ ይዤላችሁ እመጣለሁ፣ መንገዱን የሚነግሩን ሰዎች። ምክንያቱም እሳት ባለበት ቦታ ሰዎች ይኖራሉ። እነዛን ሰዎች ጠይቄ ወሬ ይዤላችሁ እመጣለሁ። ሰውም ከሌለ ሌላ እሳት ከሆነ أو آتيكم منها بقبس لعلكم تصطلون، لعلكم تصطلون نعم بشهاب قبس لعلكم تصطلون። ወይም ደግሞ ዝም ብሎ እሳትም ከሆነ ችቦ የሆነ እሳት ይዤላችሁ እመጣለሁ፣ እዚህ እናቀጣጥልና እንሞቃለን፣ እዚህ አምጥቼ አቀጣጥለን እንሞቅበታለን ብሏቸው ጥሎ ሄደ ማለት ነው። ናም فلما جاءها نودي أن بورك من في النار ومن حولها وسبحان الله رب العالمين። አሁን ወደ እሳቷ በሚመጣበት ጊዜ እሱ የሚያውቃት እሳት አይደለችም። ያቺ እሳት ብርሃን የሆነች እሳት ነች።
ታዲያ ተጠራ፣ ኑዲያ ተጠራ። ወደ እሳቷ የመጣ ጊዜ ሙሳ ዓለይሂ ሰላም ተጠራ። ጌታ አላህ ስብሓነሁ ወተዓላ ነው የሚጠራው። أن بورك من في النار በእሳቷም ውስጥ ያለ፣ ومن حولها በእሳቷም አካባቢ ያለ የተባረከ ሆኗል። የተባረከ ሆኗል። ምክንያቱም ቦታው የተቀደሰ ነው። ይሄ ብርሃን ከአላህ ስብሓነሁ ወተዓላ ዘንዳ የመጣ ብርሃን ነው እሳቱ። ታዲያ የተባረከ ሆኗል አለ። ወሱብሓነላሂ ረቢል ዓለሚን የዓለማት ጌታ የሆነ ጌታ አላህ ስብሓነሁ ወተዓላ ከሁሉም ጉድለት የጠራ ጌታ ነው። ያ ሙሳ በስሙ ተጠራ። ሙሳ ዓለይሂ ሰላም ያ ሙሳ አንተ ሙሳ ሆይ ኢነሁ አነ አላሁ ልዓዚዙ ልሐኪም። በቀጥታ አላህ ስብሓነሁ ወተዓላ ራሱን ለሙሳ አስተዋወቀው። ኢነሁ አነ አላህ አልዓዚዝ አልሐኪም፣ እኔ ነኝ አላህ ሀያሉ የማይሸነፍ ሁሌም አሸናፊ የሆንኩ አልሐኪም ጥበበኛ የሆንኩ ጌታ ነኝ ማለት ጌታ ነኝ ነው። የዓለማት ጌታ ነኝ ነው። ሀያል ነኝ፣ ጥበበኛ የሆንኩ ጌታ ነኝ። አሳወቀው ቀጥታ። ወአልቂ ዐሳከ ምንም ክርክርም የለውም። ምክንያቱም ሙሳ ዓለይሂ ሰላም ከበኒ እስራኤል ነው፣ ኪታብ ያላቸው የአላህን የሚያውቁ ማህበረሰቦች ነበሩና ይሄን ሲባል ምንም በውስጡ እንትን አልነበረም እና ቀጥታ ተቀበለ ማለት ነው። ምን አለው አላህ ስብሓነሁ ወተዓላ? ወአልቂ ዐሳከ ዱላህን ወርውር አለው። ዱላ ይዞ ነበረ ማለት ነው። ዱላህን ወርውራት አለው አላህ ስብሓነሁ ወተዓላ አዘዛው። ወረወራት። ፈለማ ረአሃ ተህተዙ ከአነሃ ጃኑን ወላ ሙድቢረን ወለም ዩዓቅብ። የወረወራት ጊዜ ወደ እባብነት ተቀይራ ልክ እንደ ትንሽ እባብ በጣም ፈጠን ብላ እንደምትሽከረከረዋ እባብ ትልቅ ሆና በዛ ፍጥነት እንደ ትንሿ ትንቀሳቀስ ጀመረ። ስለዚህ ፍጥነቷ ግዝፈቷ ሙሳን ዓለይሂ ሰላም አስፈራው። ሸሸ፣ ሙሳ ሸሸ። ወላ ሙድቢራን ዞር ብሎ ሸሸ ነው ያለው አላህ ስብሓነሁ ወተዓላ። ወለም ዩዓቂብ አልተመለሰም። ያኔ አላህ ስብሓነሁ ወተዓላ ምን አለው? ይሄ ፈርቶ የሸሸውን መልእክተኛውን ያ ሙሳ ላ ተኸፍ፣ አንተ ሙሳ አትፍራ፣ ኢኒ ላ የኻፉ ለደየ ልሙርሰሉን፣ እኔ ዘንዳ መልእክተኞች አይፈሩም፣ አንተም ከነዛ መልእክተኞች ነህና ልትፈራ አይገባም፣ አትፍራ ብሎ አረጋጋው። እርጋታን በልቡ ጣለ። ኢላ መን ዘለም የበደለ ሲቀር እነሱ ይፈራሉ። የበደለ ይፈራል ሁል ጊዜ። ፍርሃትን በልባችን የሚያመጣ ነገር ሁላ በደላችን ነው። ሰዎች የሚፈሩት የሆነ ወንጀል ሲሰሩ ነው። ወንጀል የሌለበት ምን የሌለበት ሰላም ነው። እንዳውም አንዳንድ ጊዜ ወንጀለኛ ራሱን በራሱ ነው የሚያስይዘው በሚያደርጋቸው ነገሮች መርበትበት፣ መጨነቅ፣ ያልተጠየቀውን ማውራት፣ በእነዚህ አይነት ነገሮች የሰው የምነካው ተብሎ እንደገና መመርመር ውስጥ ይገባል፣ ይያዛል። ውሸትና እውነት የሚለይ ሰዎች አሁን ያስቀመጡት ማሽን አለ። ማሽን አስቀምጠው እዚህ በተለያየ ሰውነትህ ላይ የሚያደርጉት የኤሌክትሪክ እንትን አለ። በዛ ውሸት ተናግርሃል፣ እውነትህን ነው ብሎ ይሉሃል። በምንድን ነው? ልብህን አውቀዋል። የውስጥ አዋቂ አንድ አላህ ብቻ ነው። ውሸታም የሆነ ሰው ውሸቱን በሚናገርበት ጊዜ ሰውነቱ የሚያደርገው reaction አለ። ፊት ለፊት ባይታይም በውስጥ የልብህ ትርታ መጨመር፣ የደም ግፊትህ መጨመር ወይም የተለያዩ እነዚህን ነገሮች አጥንተው በዛን ጊዜ ያንን ምልክት ነው የሚያሳየው። ምንም ብትረጋጋ ያ ነገር ፊጥራ ነው። ኢላ መን ዘለመ ብሏል አላህ። በድለሃል፣ ውሸት ስትሆን ደግሞ በዳይ ነህ፣ ይወጣል። እነዚህ ይፈራሉ። ኢላ መን ዘለም ثم بدل حسنا፣ ነገር ግን ከዛ በኋላ ከበደሉ በኋላ በጥሩ የቀየረ፣ ስራውን በጥሩ የቀየረና بعد سوء ከክፉ በኋላ ጥሩ ያደረገ فإني غفور رحيم፣ እኔ መሃሪና አዛኝ የሆንኩ ጌታ ነኝ። አንተም ደግሞ አጥፍተህ ነበረ፣ ምን አድርገሃል? ጥሩ ሰርተሃል። ከዛ በኋላ እኔ መሃሪ ነኝ። وأدخل يدك في جيبك تخرج بيضاء من غير سوء في تسع آيات إلى فرعون وقومه إنهم كانوا قوما فاسقين። ሌላ እንግዲህ ወደ ሙሳ ዓለይሂ ሰላም ሊልከው ነው፣ ወደ ፍርዓውን ሊልከው ነውና ተጨማሪ ሌላ አያ ወይም ምልክት ወይም ደግሞ ተአምር እጅህን ብብትህ ስር አድርግ አለው። አንዷን እጅ በአንገት መክፈቻው በኩል ወደ ብብቱ አስገባ። በሚያወጣበት ጊዜ ፈኢዛ ሂየ በይዳ ነጭ ነች ማለት ነው። ተኽሩጅ በይዳ ነጭ ሆና ትወጣለች። ምን ገይሪ ሱ ያለ ክፋት ማለት ነው። ለምጥ ሳይሆን መልካቸው ጠይም ናቸው። ነቢዩላህ ሙሳ ዓለይሂ ሰላም ነጭ ሰው አልነበሩም። ጠየም ያለ ሰው እጁ ወደ ንጣት በሚቀየርበት ጊዜ ይሄ ምንድነው? ሙዕጂዛ ነው፣ ተአምር ነው ማለት ነው። ፊ ትስዒ አያቲን እቺን ዱላ ይህንን እጅ ተጨማሪ ሰባት አየቶች ወይም ተአምራቶች ወደፊት የሚሰጡትን ተሰጥቶ ሙሳ ዓለይሂ ሰላም ኢላ ፊርዓውና ወደ ፍርዓውን ወቀውሚሂ ወደ ህዝቦቹ ተላኩ። ኢነሁም ካኑ ቀውመን ፋሲቂን አመፀኛ ህዝቦች ነበሩና ወደ አላህ እንዲመለሱ ሙሳን ዓለይሂ ሰላም መልእክተኛ አድርጎ ላከባቸው። ፈለማ ጃአትሁም አያቱና ሙብሲረተን ቃሉ ሃዛ ሲሕሩ ሙቢን። በተለያየ ሱራዎች ውስጥ ነቢዩላህ ሙሳ ቂሳቸው ተጠቅሷል በተለያየ መንገድ። በሁሉም ቦታ ሕክማ ጥበብ አለው። ምክንያቱም ያወረደው ጥበበኛና አዋቂ የሆነ ጌታ ነው። ታዲያ የመጣቸው ጊዜ ፈለማ ጃአትሁም አያቱና ሙብሲረተን ግልጽ የሆነችዋ አንቀጾቻችን የመጣላቸው ጊዜ ምልክቶቹ የመጣላቸው ጊዜ ቃሉ ሀዛ ሲሕሩ ሙቢን ይሄ ግልጽ የሆነ ድግምት ነው አሉ። ግልጽ የሆነ ድግምት ነው አሉ። ወጀሐዱ ቢሃ ካዷት አለ። ወስተይቀነትሃ አንፉሱሁም ውስጣቸውን የሚያውቅ ጌታ ስለ ውስጣቸው ነገረን። በፊት ለፊት መክዳት መካድ የሚባለው ራሱ ካወክ በኋላ ነው የምትክደው እንጂ ሳታውቅ አትክድም። ያወቀ ሰው ያደረገ ሰው አድርገሃል አላደረኩም ክዷል ማለት ነው። ያላደረገ ሰው አላደረኩም ካለ መካድ አይደለም ይሄ። ታዲያ ወጀሐዱ ቢሃ ቃሉ ራሱ አውቀው እንደ እምቢ እንዳሉ ነው። ወስተይቀነትሃ አንፉሱሁም ውስጣቸው ግን እርግጠኛ ነበሩ። የቂን ዙልመን ወዑሉዋ የካዱት በምን ምክንያት ነው? በሁለት ምክንያት ነው። በዳይ ስለሆኑና የኮሩ ህዝቦች የተኮፈሱ ህዝቦች ስለሆኑ ነው፣ ፍርዖንንም ጨምሮ። ፈንዙር ከይፈ ካነ ዓቂበቱ አልሙፍሲዲን የነዚህ የአማጺዎች መጨረሻቸው እንዴት እንደነበረ ተመልከት። ታዲያ አላህ ስብሓነሁ ወተዓላ ልኮባቸው አስጠንቅቋቸው እምቢ ያሉ ጊዜ ወስዶ ባህር ውስጥ ነው የከተታቸው። በገዛ እጃቸው ማንም ሳይገፋቸው አላህ ገፍቶ አመጣቸው። ሙሳን ዓለይሂ ሰላም ሲከተል ሙሳ ዓለይሂ ሰላም በዱላው ባህሩን መጥቶ ሲሻገር አይ ይቺ እንኳን ሌላ ነች ብሎ ጠርጥሮ መቆም ያባት ነው። ነገር ግን አላህ ስብሓነሁ ወተዓላ አንድን ነገር የቀደረብህ እንደሆነ አትመለስም። ዘጋበት፣ ገቡ፣ አጠፋቸው። ተመልከት አለ አላህ ስብሓነሁ ወተዓላ የአጥፊዎች የአመፀኞች መጨረሻ እንዴት እንደነበረ። ወለቀድ አተይና ዳውደ ወሱለይማነ ዒልማ وقال الحمد لله الذي فضلنا على كثير من عباده المؤمنين። በእርግጥ ሰጥተናል ለነቢዩላህ ዳውድ ዓለይሂ ሰላም፣ እንደዚሁም ለልጃቸው ሱለይማን ዓለይሂ ሰላም ዒልማ እውቀትን ሰጠናል። አላህ እውቀት ይስጠን። ወቃላ አሉ ሁለቱም ነቢዩላህ ዳውድና ነቢዩላህ ሱለይማን አልሐምዱሊላህ ምስጋና ለአላህ ይሁን፣ አለዚ ፈደለና ዓላ ከሲሪን ሚን ዒባዲህ ልሙእሚኒን ከአብዛኛው ምእመን ባሮቹ የተሻለ ያደረገን ከፍ ያደረገን ከብዙ ምእመናን አላህ ከፍ አድርጓቸዋል። ምክንያቱም መልእክተኞች ናቸው። ምክንያቱም መልእክተኛ ከሁሉም ባሮቹ አላሉ፣ ነገር ከአብዛኛው ባሮቹ ምእመናን የተሻሉ ከፍ በማድረገው ጌታን አላህን ስብሓነሁ ወተዓላ አመሰገኑ። ይሄም የሰው ልጆች በተለይ ምእመናን ለተዋለልን ውለታ ምስጋና ማስገባት እንዳለብን የሚያመላክት ነው። وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين። ታዲያ ነቢዩላህ ሱለይማን ዓለይሂ ሰላም አባታቸውን ዳውድን ዓለይሂ ሰላም ወረሱ። ነቢያቶች ንብረትን አያወርሱም። የሚያወርሱት ነገር ቢኖር እውቀት ነው። ታዲያ ነቢዩላህ ዳውድ ምንድን ነው የወረሱት? ነቢዩላህ ሱለይማን ከነቢዩላህ ዳውድ የወረሱት ምንድን ነው? ያወረሱት ወይም ደግሞ የወረሱት የነብይነትን ማዕረግ ነው። አላህ ስብሓነሁ ወተዓላ ልጃቸውንም ምን አደረገ? ሱለይማንን ነቢይ እና መልእክተኛ አድርጓል። ወቃል አለ ታዲያ ነቢዩላህ ሱለይማን ዓለይሂ ሰላም ያ አዩሃ ናስ እናንተ ሰዎች ሆይ ዑሊምና መንጢቀ ጠይር፣ ታዲያ የወፎችን ቋንቋ እንድናውቅ ተደርገናል። ማለት ምን ማለት ነው? ከወፎች ጋር ማውራትን ይችላሉ ማለት ነው። የወፎችን ቋንቋ ለምደዋል። አላህ አሳወቃቸው። ይሄም የሚያመላክተው ወፎችም አዕዋፋትም ቋንቋ እንዳላቸው ነው። የሰው ልጅ መለያው ምንድን ነው ሲባል ብዙ ጊዜ አልኢንሳኑ ሐያዋኑ ናጢቅ ይላሉ። ሰው ብሎ ማለት የሚናገር እንስሳ ነው፣ የሚናገር እንስሳ ነው ይላሉ። ሌላው እንስሳ አይናገርም ያለህ ማን ነው? ሌላው እንስሳ አይናገርም ያለህ ማን ነው? ይኸው በቁርአኑ አላህ ስብሓነሁ ወተዓላ ወፎች እንደሚናገሩ ነው እርስ በርስ። አንተ ቋንቋቸውን አለማወቅ እነሱ አይናገሩም ሊያስብልህ አይችልም። አይናገሩም። አንተ የማታውቃቸው ቋንቋዎች በዓለማችን ላይ ብዙ ናቸው። እነዛ ሰዎች እርስ በርስ በሚነጋገሩበት ጊዜ መንጫጫት ነው ላንተ። ምንም የምታውቀው ነገር የለም። ቀልድ ነው እንዴ ይሄ ነው እንዴ ሰው በዚህ ይግባባል እንዴ ሰው ነው የምትለው። እንደዛው ነው እንስሳቶችም ደግሞ ወፎችም ሌሎችም እርስ በርስ የሚግባቡበት የሚነጋገሩበት ኑሯቸውን የሚኖሩበት ስርዓት ስላላቸው በዛ መሰረት ያንን ቋንቋ ይጠቀማሉ። ነገር ግን እዚህ ላይ አላህ ለየት ባለ መንገድ ለነቢዩላህ ሱለይማን የአዋፎችን ቋንቋ አስተማረው። ዑሊምና መንጢቀ ጠይር ወኡቲና ሚን ኩል ሸይ፣ ከሁሉም ነገር ደግሞ የሚያስፈልገን ተሰጠን አለ አላህ ነቢዩላህ ሱለይማን ዓለይሂ ሰላም። ኢነ ሃዛ ለሁወ አልፈድሉ ልሙቢን፣ ይሄ ግልጽ የሆነ ችሮታ ነው ከአላህ ስብሓነሁ ወተዓላ የተሰጠን። ወሑሽረ ሊሱለይማን ጁኑዱሁ ሚነል ጂኒ ወልኢንሲ ወጠይሪ ፈሁም ዩዘዑን። ታዲያ ተሰበሰቡለት ለሱለይማን ዓለይሂ ሰላም ጁኑዱሁ ሰራዊቱ፣ ሚነል ጂን ከጋኔኖች፣ ወልኢንስ ከሰዎች፣ ወጠይሪ ከበራሪዎች፣ ፈሁም ዩዘዑን ይከመከማሉ በደረጃ በደረጃ። ቀድሞ እንዳይሄድ ይያዛል፣ ከኋላ እንዲመጣም ይመጣል። በረድፍ በረድፍ በስርዓት እንዲሄዱ ይደረጋል። በዘፈቀደ እንደዚሁ ዝም ብሎ መሄድ የለም። ወታደራዊ ስርዓት ጠብቀው ነው የሚሄዱት። ምክንያቱም ጅኑድ ናቸው፣ ሰራዊቶች ናቸውና። ሐታ ኢዛ አተው ዐላ ዋዲ ነምሊ ቃለት ነምላ። ታዲያ በዚህ አይነት ስርዓት በሚንቀሳቀስበት ጊዜ የሱለይማን ዓለይሂ ሰላም ሰራዊት አንድ ሸለቆ መጡ። የንብ ሸለቆ፣ የጉንዳን ሸለቆ ነው። ጉንዳኖች በብዛት ያሉበት። ቃለት ነምላ፣ አንዲት ጉንዳን አለች። እቺም ትናገራለች ማለት ነው። ያ አዩሃ ነምሉ፣ እናንተ ጉንዳኖች ሆይ፣ ኡድኹሉ መሳኪነኩም፣ ወደ ቤታችሁ ግቡ ቶሎ ብላችሁ፣ ላ ያሕጢመነኩም ሱለይማኑ ወጁኑዱሁ ወሁም ላ የሽዑሩን፣ ሱለይማንና ሰራዊቱ ሳያውቁ እንዳይሰባብሯችሁ ብላ አስጠነቀቀች። አንዲት ጉንዳን ለአጠቃላይ ጉንዳን መልእክት አስተላለፈች ያየችውን። የሰው ልጅ ታዲያ ከጉንዳን ማነስ አለበት? አንድ ክፉ አንድ አደጋ በሚመጣበት ጊዜ ነፍሴ አውጪኝ ብሎ ከመሮጥ ሌሎችም ሰዎች እዛ አደጋ ውስጥ እንዳይገቡ ሰዎችን አስጠንቅቆ እንውጣ ከዚህ ቦታ ማለት ያባት ነው። ከጉንዳን ማነስ የለብንም። ራስ ወዳድ መሆን የለብንም። እንዳውም የሰው ልጅ ክፋቱ ሌላውና እንውጣ ብሎ ሳይሆን ሌላውን ይማግዳል። ሄዶ ሂድ ወደዛ ወደ ክፋቱ ነው የሚወስደው። አላህ ይጠብቀን። የዚችንም ጉንዳን ቋንቋ አሳወቀው አላህ ስብሓንሁ ወተዓላ። ማንን? ሱለይማንን። ሰማት፣ ንግግሯን አወቀ፣ ምን እንዳለች ሰማ። ፈተበሰመ ዳሒካ፣ በሳቅ ፈገግ አለ። ማን? ሱለይማን ዓለይሂ ሰላም። ነቢያቶች ከት ብሎ አይስቁም። ያ ያለ አዋቂ ባህሪ ነው። ፈገግ ነው የሚሉት። ከት ብሎ መሳቅ የሞኝ ነው፣ ልብ አድርቅ ነው። አለመሳቅ ደግሞ ችክ ማለት ደግሞ ጭካኔ ነው። ነቢያቶች በዚህ መካከል ነው ያሉት። የሚያስቅ ነገር ሲመጣ የኋላ ጥርሳቸው እስኪታይ ድረስ ምን ያደርጋሉ? ፈገግ ይላሉ። ፈገግ ይላሉ። ታዲያ እሳቸውም ፈገግ አሉ በሳቅ። ሚን ቀውሊሃ፣ ንግግሯ ምን አድርጎት አስቆት አስገርሞት። ወቃል፣ ታዲያ አለ፣ ጸጋ ነው ይሄ ነውና፣ ረቢ አውዚዕኒ አን አሽኩረ ኒዕመተከ ለቲ አንዓምተ ዐለያ፣ ጌታዬ ሆይ ምራኝ እንዳመሰግንህ እኔ ላይ ላዋልከው ጸጋ፣ ለእኔ ለዋልከው ጸጋ፣ ወዓላ ዋሊደያ፣ ለወላጆቼ ለዋልከው ጸጋ፣ ወአን አዕመለ ሳሊሐን ተርዳህ፣ የምትወደውን ደግ ስራ ጥሩ ስራ እንድሰራ ምራኝ፣ ወአድኺልኒ ቢራሕመቲክ፣ በአንተም እዝነት አድርገን ቀላቅለኝ አስገባኝ፣ ፊ ዒባዲከ ሳሊሒን፣ ከደጋግ ባሮቹ ጋር ቀላቅለኝ ብለው ዱዓ አደረጉ ነቢዩላህ ሱለይማን ዓለይሂ ሰላም። ወተፈቀደ ጠይር፣ ሰራዊቱ ናቸው እንግዲህ እየመራ ያሉትና ነቢዩላህ ሱለይማን ሰራዊቱን ያያል። ምን ምን ቦታ ጉድለት እንዳለ፣ የት ቦታ ስህተት እንዳለ። አሁን ወደ ጠይር እነዚህ የወፍ ጁንድ ሰራዊት በሚመለከቱበት ጊዜ ወተፈቀደ ጠይረ ፈቃለ ማሊየ ላ አራ ልሁድሁደ አም ካነ ሚን አልጋኢቢን፣ ምን ነው በዚህ ሰራዊት ውስጥ ሁድሁድ የተባለው በራሪ ወፍ የት ነው? አላየውም። ቀሪ ነው እንደሱ አስተማሪ እገሌ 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 እያለ ስም እየጠራ ቀሪውን ቀሪ ብሎ እንደምን አም ካነ ሚን አልጋኢቢን፣ ከቀሪዎቹ ካልመጡት ውስጥ ነው ወይስ ለምንድን ነው ማላየው ብለው አሉ። በዚህ ብቻ አልቀረም፣ እርምጃም ወደ መውሰድ ነው የሄዱት ነቢዩላህ ሱለይማን ዓለይሂ ሰላም። ለኡዓዚበነሁ ዓዛበን ሸዲዳ፣ ይህንን ሁድሁድ ከዚህ ቦታ በመጥፋቱ መገኘት ባለበት ወቅት ላይ በመጥፋቱ ታዲያ የከፋን የበረታን ቅጣት እቀጠዋለሁ። አው ለአዝበሐነሁ ወይ ደግሞ አርደዋለሁ። አው ለያእቲየኒ ቢሱልጣን ሙቢን፣ ነገር ግን ከዚህ ቅጣት ወይም ከመታረድ የሚያድነው ምንድነው? ግልጽ የሆነ መረጃ ሊያመጣ ምክንያት ሊኖረው ይችላል። ያንንም ደግሞ መልእክተኛ ስለሆኑ ፍትሃዊ ናቸው። ግልጽ የሆነ መረጃ ሊያመጣ የቀረበትን ያለበትን ምን እንዳጋጠመው የት እንደሄደ አሳማኝ ከሆነ ከዚህ ቅጣት ይድናል። فمكث غير بعيد فقال أحطت بما لم تحط به وجئتك من سبإ بنبأ يقين። ብዙም ሳይቆይ መጣ ሁድሁድ። የመጣ ጊዜ ምን አለ? فقال أحطت بما لم تحط به፣ አንተ የማታውቀውን አውቄያለሁ፣ አንተ ያልደረስክበትን ደርሻለሁ፣ አንተ ያላካለልከውን አካልያለሁ፣ አንተ ጋር የሌለ እውቀት ይዤ መጥቻለሁ። وجئتك من سبإ بنبإ يقين። ሰባእ ከተባለው ቦታ የመን ላይ ያለ ቦታ ነው። ሰባእ ዛሬ بنبإ يقين እርግጠኛ የሆነን ዜና ወሬ ይዤልህ መጥቻለሁ። إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم። አሁን ዜናውን ወሬውን አቀረበ። እኔ አገኘሁ امرأة ሴት የሆነች አንዲት ሴት تملكهم ህዝብ ያላት وأوتيت من كل شيء እነዛ ህዝቦች በእሷ ስር ያሉ እሷ ንግስት የሆነች ማለት ነው። وأوتيت من كل شيء ሁሉም ነገር የተሰጣት ማለት ነው፣ አስፈላጊ የሆነ ለንግስናዋ። ولها عرش عظيم ትልቅ የሆነ ዙፋንም አላት። وجدتها ተጨማሪ ዜና አገኘኋት ደግሞ وقومها እሷም ህዝቦቿም يسجدون للشمس من دون الله ከአላህ ሌላ ለፀሐይ ስጁድ ሲወርዱ አላህን መገዛት ትተው ፀሐይን ሲገዙ ነው ያየኋቸው። وزين لهم الشيطان أعمالهم ሸይጣን ደግሞ ስራቸውን ሸለመላቸው አሳመረላቸው። فصدهم عن سبيل الله ከአላህ መንገድ ምን አደረጋቸው? ከለከላቸው ከትክክለኛው መንገድ። በዚሁ ጥመት ውስጥ ሆኖ ፀሐይ እንዲገዙ አደረጋቸው። ፈሁም ላ ያህተዱን የሚመሩ አይደሉም። ምክንያቱም ያሉበት ስርዓት ያሉበት ሁኔታ ትክክል መስሎ ስለታያቸው ስለተሸለመላቸው በሸይጣን። ألا يسجدوا لله الذي يخرج الخبأ في السماوات والأرض ويعلم ما تخفون وما تعلنون። ይህንን ያደረገው ሸይጣን ለአላህ ስብሓንሁ ወተዓላ እንዳይሰግዱ ነው። ለአላህ ስብሓንሁ ወተዓላ ስጁድ እንዳይወርዱ ነው። ይሄ ጌታ አላህ ስብሓንሁ ወተዓላ አለዚ ዩኽሪጁ ልኸብአ ፊ ሰማዋት ወልአርድ በሰማይም በሰማያትም በምድርም ያለውን ስውር ይፋ የሚያደርግ የሚያወጣ ጌታ ነው አላህ ስብሓንሁ ወተዓላ። ወያዕለሙ ማ ቱኽፉነ ወማ ቱዕሊኑን እናንተም የሰው ልጆች ሌሎችም ፍጥረታት ጋኔኖች በውስጣችሁ የደበቃችሁትን በይፋም ያወጣችሁትንም የሚያውቅ ጌታ ነው። አላሁ ላ ኢላሃ ኢላ ሁወ ረቡል ዐርሺል ዐዚም። አላህ ስብሓንሁ ወተዓላ ላ ኢላሃ ኢላ ሁወ በሐቅ ሊገዙት የሚገባ አምላክ ከሱ በስተቀር የለም። ረቡል ዐርሺል ዐዚም የትልቅ ዙፋን ባለቤት ጌታ አላህ ስብሓንሁ ወተዓላ ነው። ዓርሽ ትልቁ የአላህ ስብሓንሁ ወተዓላ ፍጥረት ነው። አላህ ብዙ ነገሮችን ፈጥረዋል። ከፍጥረታቱ ሁላ ትልቁ እና የፍጥረታት ሁላ ጣሪያ የሆነው ዓርሽ ይባላል። ግዝፈቱ አላህ ስብሓንሁ ወተዓላ ብቻ ነው የሚያውቀው። የዚህ ግዙፍ የሆነ ዓርሽ ባለቤት ጌታ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ቂሳዋ ቀጣይነት አላት፣ ኢንሻአላህ በሚቀጥለው እናያለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።